ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷንም መጫን አትዘንጉ። የኤርትራ መንግስት ሶስት የኢትዮጵያ መንግስት ያስጫናቸውን ጦር መሳሪያ የጫኑ መርከቦችን መውረሳቸውን ተነገረ። መነሻቸው ከአዘርባጃን ያደረጉ ሶስት መርከቦች ከወራት በፊት በኤርትራ መንግስት ቁጥጥር ስር መዋላቸው በተለያዩ የውጭና የመንግስት ሚዲያዎች ሲዘገብ ነበር። አሁን ላይ መረጃዎች እንደሚጠቁሙት እኚህ ሶስት መርከቦች የኢትዮጵያ መንግስት ከአዘርባጃን መንግስት የገዛውን የጦር መሳሪያ የጫኑ መርከቦች መሆናቸው ተረጋግጧል። ከጥቂት ወራት በፊት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ አዘርባጃን በመጓዝ የተለያዩ የጦር መሳሪያ ግዢ ስምምነት ፈጽመው ነበር። እናም እኚህ መርከቦች በዚህ ስምምነት መሰረት ግዢ የተፈጸመባቸውን የተለያዩ የድሮን ጥይቶች፣ ጥቁር ክላሾች፣ መካከለኛና የርቀት መድፎች ከነ ጥይቶቻቸው ጋር ጭነው ወደ ኢትዮጵያ ጉዞ እያደረጉ ባሉበት ወቅት ወደ ኤርትራ የባህር ክልል በመግባታቸው ምክንያት የኤርትራ መንግስት በቁጥጥር ስር አውሏቸዋል። እነዚህን መርከቦች ወደ ኤርትራ የባህር ክልል የገቡት በግድ በማዕበል ተገፍተው እንደሆነ የመንግስት ሚዲያዎች ሲዘግቡ ነበር። በዚህም ምክንያት ኤርትራ የባህር ክልሌን ጥሰው ገብተዋል በማለት ነው በቁጥጥር ስር ያዋለቻቸው። እነዚህን መርከቦች ከጫኑት የጦር መሳሪያ ጋር ለማስለቀቅ የኢትዮጵያ መንግስት የተለያዩ ሙከራዎችን ያደረገ ሲሆን የኤርትራ መንግስት ግን ለመልቀቅ ፈቃደኛ አልሆነም። ከሰሞኑን አብይ አህመድ የአፍሪካ ህብረት ኮሚሽን ሙሳ ፋቂን በመላክ ኢሳያስ አፈወርቂን ለማናገር ሙከራ ያደረገ ቢሆንም ኢሳያስ መርከቦችን ሊለቅ እንደሚችል ግን የተጫኑትን መሳሪያዎች ሙሉ በሙሉ እንደሚወርስ ተናግረዋል። በዚህም ምክንያት በብዙ ሚሊዮን ዶላሮች የተገዙ የጦር መሳሪያዎችን ኤርትራ የግሏ አድርጋለች እየተባለ ነው። ሳልሳይ ወያነ ዓለም አቀፉ ህብረተሰብ የፕሪቶሪያው የግጭት ማቆም ስምምነት ተግባራዊ እንዲሆን ትኩረት ባለመስጠቱ የሚሊዮኖች ህይወት አደጋ ላይ ወድቋል በማለት አዲስ ባወጣው መግለጫ ወቅሷል። ፓርቲው ፌዴራል መንግስቱና ህወሓት እርስ በርስ ፕሮፓጋንዳ ተጠምደው የህዝቡን ሰቆቃ ረስተውታል በማለትም ከሷል። ስደተኞችና ተፈናቃዮች ወደ ቀያቸው እንዳይመለሱ የሚያደርጉ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ ሄደዋል ያለው ፓርቲው በትግራይ ክልል ለብሔር ማጽዳት ተጠያቂ የሆኑ አካላትን የማሰልጠንና የማስታጠቅ እንቅስቃሴዎችም ቀጥለዋል በማለት ከሰዋል። የግጭት ማቆም ስምምነቱ ፈራሚዎችና ዓለም አቀፉ ህብረተሰብ በትግራይ ህዝብ ሰቆቃ ዙሪያ ዝምታቸውን እንዲሰብሩም ፓርቲው ጠይቋል። ተቃዋሚው ፖለቲከኛ ልደቱ አያሌው ትናንት ከአሜሪካ ወደ ኢትዮጵያ ሊያደርጉት የነበረውን ጉዞ የኢትዮጵያ አየር መንገድ እንዳገደባቸው አስታውቋል። ልደቱ ጉዟቸው የታገደው የአገልግሎት ጊዜው ያላለፈበት የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዘው ከገቡ በኋላ እንደሆነ በመግለጽ አየር መንገዱን ከሰዋል። አትላንታ የሚገኘው የአየር መንገዱ ቢሮ ወደ ኢትዮጵያ ለመብረር በመጀመሪያ አሜሪካ ከሚገኘው የኢትዮጵያ ኤምባሲ የተለየ ፍቃድ ማግኘት እንዳለባቸው እንደገለጠላቸው ልደቱ ጠቅሰዋል። የአገሩን የጉዞ ሰነድ የያዘ ዜጋ ወደ ሀገሩ እንዳይገባ ለመከልከል የሕግ ማዕቀፍ የለም ያሉት ልደቱ በሌላ አየር መንገድ ወደ ሀገራቸው ለመመለስ መወሰናቸውን ጠቅሰዋል። መንግስት ልደቱን በመንግስት ግልበጣ ሴራና በአሸባሪነት እንደጠረጠራቸው ከአሁን ቀደም መግለጹ ይታወሳል። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደጣለባቸው የተገለጸላቸው የጉዞ እገዳ ቢኖርም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ወደ ኢትዮጵያ ለመጓዝ ለካቲት 3 2017 ዓ.ም የአውሮፕላን ቲኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቋል። ለሕክምና በአሜሪካ ከ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ትኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡ ጥያቄ ከቀረበባቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 2015 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር የተባሉ ግለሰቦችን ሀብት የመቆጣጠር እርምጃ እንደሚወስድም አሳውቆ ነበር። ከ2 አስርት ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑ ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዘው የቆዩት ለሕክምና ክትትል ነበር። በመንግስት በኩልም እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜ ነው። ከጽንፈኛና ከሽብር ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉት በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ በመግለጫ ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ ሀገር ቤት እንደሚመለሱ ለቢቢሲ በወቅቱ መናገራቸው ይታወሳል። ኢትዮጵያ በአስቸጋሪ ሁኔታ ውስጥ ትገኛለች ያሉ አቶ ልደቱ አስፈላጊ የሆነውን ሕክምና ማድረጋቸውን በመግለጽ ወደ ኢትዮጵያ ተመልሰው በሀገር ቤት ሆነው የሰላማዊ ፖለቲካዊ አስተዋጽኦ ለማድረግና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ይህንንም ተከትሎ የጉዞ ትኬታቸውን ከኢትዮጵያ መንገድ ቆርጠው በአሜሪካ የነበራቸውን ቆይታ በማጠናቀቅ ሰኞ የካቲት 3 2017 ዓ.ም ማለዳ ወደ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢያቀኑም ወደ ሀገራቸው ለመጓዝ ሳይችሉ መቅረታቸው ተናግረዋል። ትኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ለቢቢሲ የተናገሩት አቶ ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያን ኤምባሲን አነጋግረው ልዩ ፈቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው። እገዳ እንደተጣለብኝ ሲነግሩኝ የአየር መንገድ ስራ አስኪያጁን አግኝቼ አነጋገርኩ በማለት አስረድተዋል። አክለውም ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ እኛ ምንም ማድረግ አንችልም የሚል እንደሆነ ጠቁመው አሜሪካ ለሚገኘው የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን ለቢቢሲ አስታውቋል። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቆዩ።